በዚህ ጭው ባለው የበረዶ ምድር ላይ አንድ የተራበች ድብ በዝግታ እየተራመደች ነው። አዎ፣ በዚህ ቆፈኑ እንደ ጅራፍ በሚጋረፍበት የምድር ክፍል ላይ እንድትኖር የተፈቀደላት እንስሳ ነች። ነገር ግን ብዙ ጊዜ የወላድ መካን እያደረገ ያስቸገራት አንድ ከባድ አደጋ ከቤተሰቦቿ በተደጋጋሚ ይፈጸማል። አዎ፣ ጎልማሳ ድቦች ገና የተወለዱ የራሳቸው ያልሆኑ ጨቅላ ድቦችን በመያዝና በመግደል ይታወቃሉ። በአስገራሚ ሁኔታ በድብ ቤተሰብ ውስጥ 35% የሚሆኑ የድብ ልጆች ደግሞ የጥቃቱ ሰለባ ናቸው። ታዲያ ይህን ሽሽት ይህቺ ድብ የቤተሰቦቿን ቀዬ ለቃ ራቅ ወዳለው ወደዚህ መንደር ተከስታለች። የአንድ ወር እርጉዝ ነች። ለመውለድ ግፋ ቢል ሌላ 2 ወራትን ትጠብቃለች። አዎ፣ በዚህ ጭር ባለው የበረዶ ምድር ላይ ራሷን የመንከባከብና የመጠበቅ ኃላፊነቱን ራሷ ትወጣለች። ዛሬ የዕለት ምግቧን ለማግኘት እያነፈነፈች ነው። በርቀት አንዳች አፍንጫን የሚይዝ ምግብ ሸቷታል። አፍንጫዋን ተከትላ ምግቡ የት እንዳለ ደርሳበታለች። ቀስ ብላ በግግር በረዶች መሃል ባለው ቅልጥ ውሃ ውስጥ እየዋኘች እየዋኘች እየተጠጋች ነው። ከውሃ ውስጥ ወጥቶ የበረዶ ግግር ላይ እየተንፈላሰሰ የሚገኘው የባህር ማተም ከጀርባው ምን እየተዶለተ እንዳለ ምንም የሚያውቀው ነገር የለም። ይህቺ እናት ድብ የባህር ላይ ማተሙ እንደ ልቡ እየተዝናና ባለበት የበረዶ ግግር መድረክ ስር ደርሳለች። ጥቃት ለመሰንዘር አንድ ሁለት እያለች ነው። ማተሙ የመጨረሻዋን አየር በሚገባ ሳያጣጥማት አንዳች ነገር ከበስተጀርባው ወሮታል። ዞር ሲል አላመነም። ምንም አይነት የማምለጫ መንገድም ሆነ ጊዜ አላገኘም። ነገር ግን ድንጋጤው በፈጠረበት ስሜት በሚችለው አቅም ሁሉ ለማምለጥ ዘሎ ውሃ ውስጥ ገባ። ድቧ የዋዛ አይደለችም። መፈናፈኛ አሳጥተዋለች። በቅጽበት ተያይዘው ወደ ውሃ ውስጥ ሰጥመዋል። ከአፍታ ቆይታ በኋላ የድቧ ጭንቅላት ብቅ ሲል ታየ። የአደኗን ስኬት በጥርሷ አንጠልጥላ እየጎተተች ወደ ግግር በረዶ መድረክ አወጣችው። ያልታደለውና ማምለጥ ያልቻለው ምስኪኑ የባህር ማተም ለእናት ድቧ ቆንጆ ምግብ ሆኗል። አዎ፣ ልጆቿን ለመውለድ በሚቀሩት 2 ወሮች ውስጥ ራሷን በሚገባ መንከባከብ አለባት። አዎ፣ ከሞቀ ጎጆዋ ያፈናቅላትን የወላድ መካንነት ሚስጥርን ለመፍታት ይህን ቦታ መርጠዋለች። ይሄ አስገራሚ የእንስሳት ዓለም ታሪክ ነው።
የተከበራችሁ ውድ የዋርካ ቲቪ የዋርካ መረጃ ቤተሰቦች፣ ልክ እንዲህ አይነት መሰል ቪዲዮዎች እንዲደርሷችሁ ቻናላችንን subscribe ማድረግ እንዳይረሱ። ይህም ቪዲዮ like ቢያደርጉ ደስ ይለናል። ሀሳብ አስተያየት ካላችሁ የ comment section ኑ ላይ ጻፉልን፣ ይደርሰናል። ለወዳጅ ዘመዶቻችሁ ይህን ቪዲዮ share በማድረግ አሪፍ ቀን ያሳልፉ። ዋርካ ቲቪ ለሁሉም የሁሉ።